በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም በድንግል ማርያም ስም በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ አሜን። አምላኬ ፈጣሪ መድኃኔ ዓለም ኢየሱስ ክርስቶስ ዛሬም ዘወትርም ስሙ ይክበር ይመስገን፣ አሜን። ዛሬ እግዚአብሔር አምላክ እንደረዳን መጠን የምንማማርበት ርዕሳችን በንስሐ በማይርቁ ኃጢአቶች ውስጥ ተደብቆ ክፉ መንፈስ እንዴት ነው የሚፈትነን? በንስሐ የማይርቁ ኃጢአቶችስ ምን ምን ናቸው? በሚል ርዕስ እንማራለን። እግዚአብሔር አምላክ ለእኔ አንደበት ይሁነኝ። ታላቋ ሰማዕት እናታችን ቅድስት አርሴማ አንደበቴ ላይ ተቀምጣ የምናገረውን ነገር እንድታቃናልኝ፣ ምስጢራቶችን እንድትገልጥልኝ፣ የሚጠቅም ነገር እንዳስተላልፍ እንድትረዳኝ የአምላካችን ቅዱስ ፈቃዱ ይሁንልኝ። አሜን። ወደ ትምህርታችን ከመሄዳችን በፊት እንግዲህ እንደሚታወቀው ጾም ውስጥ ነው ያለነው። ጾማችን ልንጨርስ አንድ ሁለት ሳምንት ቀርቶናል። እግዚአብሔር ይመስገን ለዚህ ጊዜ ላደረሰን እና በበዓለ ፋሲካ እንደ ወትሮው እንደ ሁልጊዜው እንደሚታወቀው አቅም ለሌላቸው ለአቅመ ደካሞች፣ ለእናቶች እንዲሁም ጾሙን መፈሰግ የማይችሉ የሚጦራቸው የሚረዳቸው ለሌላቸው ሰዎች እንደ ሁልጊዜ በየጊዜው እንደምናደርገው ሂደን ለስጋ መግዣም ለምንም ለመፈሰኪያ የምትሆን ትንሽ ሳንቲም እንሰጣለን እና አሁንም ያን ገንዘብ የምንሰበስብበት ጊዜ ላይ ደርሰናል። ሁላችሁም በየአካባቢው ያላችሁ በየቦታው ያላችሁ ብዙ የተቸገሩ እናቶች፣ እርዳታ የሚያስፈልጋቸው፣ ጾም መፍታት በራሳቸው የማይችሉ የታመሙ ሕመምተኞች ስላሉ የአቅማችሁን ያህል በስር ባለው አካውንት ላኩልኝና ጾሙን እናስፈታለን፣ በጋራ ለተቸገሩት እንረዳለን ማለት ነው። እግዚአብሔር አምላካችን ይርዳንና በዚህ በበረከት ስራም የበለጠ በረከት የምንቀበልበት ያርግልን። ከዚህ በፊት የሰበሰብናቸው ለሞንታርቦ ለመጎናጸፊያ ያልነውን እሱን መጎናጸፊያውም እየተሰራ ነው። አንድ 20 ቀን ይፈጃል ብለውኛል። እሱ ሲያልቅ አቀርባለሁ። ሞንታርቦውም በቂ የሆነ ገንዘብ አለ። እሱንም ስንገዛ በቪዲዮ የምናቀርብ ይሆናል። የሰማዕቷ የቅድስት አርሴማ አዳራሾችም እየተሰሩ ነው። እሱም ሲያልቅ ለእናንተ ሪፖርት እናደርጋለን ማለት ነው። አሁን ይችን 2 ሳምንት ደግሞ የምንሰበስበው ለበዓለ ፋሲካ የአምላካችን ትንሣኤ ዕለት ለተቸገሩ እናቶች፣ ጾም መፍታት የማይችሉ፣ ለታመሙት፣ ለድሆች፣ በአጠቃላይ የእግዚአብሔርን ስም ጠርተው ለጠየቁኝ በሙሉ እርዳታ አድርገን ጾሙን ደስ ብሏቸው እንዲውሉ እናደርጋለን እና ሁላችሁም እንደተለመደው እንደወትሮው ከስር ባለው አካውንት እና በዚህ ስልክ ቁጥር እያስገባችሁ የበረከት ተካፋይ እንድትሆኑ በሰማዕቷ በቅድስት አርሴማ ስም ጠይቃችኋለሁ። እሺ፣ ወደ ትምህርታችን ስንመጣ ሐዋርያው ቅዱስ ማለቴ ታላቁ ነቢይ ቅዱስ ዳዊት የተናገረውን መነሻ እናደርጋለን። መዝሙረ ዳዊት መዝሙር 19 ቁጥር 12 ላይ ስህተትን ማን ያስተውላታል? የተሰወረ ኃጢአት አንጻኝ፣ ያን ጊዜ ፍጹም እሆናለሁ እያለ የተሰወረ ኃጢአት እያለ በተሰወረ ኃጢአት ውስጥ ደግሞ ክፉ መንፈስ ተደብቆና ተሰውሮ እንደሚያጠቃን ጭምር ያስተማረበት፣ የተነበየበት፣ የጻፈበት ክፍል ነው። እንግዲህ በንስሐና በኃጢአት ዙሪያ ክፉ መንፈስ በዛ ውስጥ ተደብቀው የበለጠ እኛን ያጠቁናል። ኃጢአት ለክፉ መናፍስት ኃይልና ጉልበት ነው። የበለጠ እንዲሰሩ ተጨማሪ ኃይል ሆኗቸው፣ ከዛም በላይ ጉልበት ሆኗቸው፣ ግብር ሆኗቸው ኃጢአቱ የሰውን ልጅ አካሄድ ማጨለምና እድል መስበር፣ መክሊት መቅበር፣ ስጦታ ማጥፋት የሚችሉበት አቅም ሁሉ ያደርሳቸዋል።
ስለዚህ ብዙ ጊዜ ትልቁ ወደ እግዚአብሔር እንዳንቀርብ የሚከለክለን ኃጢአት ነው። አሁን ክፉ መንፈስ ዳዊት ሲናገር ስህተትን ማን ያስተውላታል ይላል። ትልቁ ነገር ስህተት ነው። ከእግዚአብሔርን የሚያርቀንም ከክርስትናችን ጋር እንዳንግባባ የሚያደርገንም ሰማያዊ ምስጢር እንዳይገለጥ የሚያደርገውም በረከትና ረድኤት እንዳይመጣ የሚያደርገውም የክፉ መንፈስን ኃይል በእኛ አኗኗር ውስጥ የሚያበዛውም እግዚአብሔር እንዳያየን ቅዱሳን እንዳይቀርቡን ጠባቂ መልአካችን እንዲርቀን የእግዚአብሔር ምሕረትና ቸርነት እንዳናገኝ ይህን ሁሉ የሚያደርገን ስህተት ነው። ይህችን ስህተት ማን ያስተውላታል ብሎ ዳዊት ተናገረ። ይህችን ስህተት ካስተዋል እግዚአብሔርን ሕግ መጠበቅን እናስተውላለን። ይህችን ስህተት ካስተዋል ሰማያዊ አኗኗርን እናስተውላለን። ይህች ስህተት ካስተዋል የማስተዋል አቅማችን አድጓል ማለት ነው። ይህችን ስህተት ማሰብ ከቻል እንደ እግዚአብሔር ማየትና ማሰብ መጓዝና መኖርን ለመጀመር ለመቻል እየጣርን ነው ማለት ነው። ከዛ ዝቅ ብሎ ከተሰወረ ኃጢአትም አንጻኝ ይላል። የተሰወረ ኃጢአት፣ ክፉ መንፈስ የሰወረው ኃጢአት፣ በሰርተነው የረሳነው ኃጢአት፣ አጥፍተን በአእምሯችን ውስጥ የጠፋ ኃጢአት፣ ይሄ የተሰወረ ኃጢአት ይባላል። አሁን በንስሐ የማይርቁ ኃጢአቶች ብለን ተነስተናል። በንስሐ ከማይርቁ ኃጢአቶች መካከል አንዱ የተሰወረ ኃጢአት። በንስሐ የማይርቀው ኃጢአት ሰርተነው የረሳነው ኃጢአት፣ ሰርተነው ስንረሳው ያው ሰርተነዋል already። ንስሐ በምንገባበት ሰዓት ያን ኃጢአት ከረሳነው በዛ ኃጢአት ውስጥ ክፉ መንፈስ ይደበቅና የበለጠ ያጠቃናል። እኛ መርሳት ብቻ ሳይሆን እላያችን ላይ አብረው ብዙ ዓመት የኖሩ አይነ ጥላም ዛሩም ሌሎች መናፍስቶችም ብዙ ጊዜ አብረውን ስኖሩ ይሄን ኃጢአት ከአይምሯችን ላይ ይሰርዙትና ሰርተነዋል፣ ግን እንዳናስተውለውና እንዳናስበው አድርገው ይሰውሩታል። ኃጢአቱን ያጠፉብናል። ንስሐ ስንገባ ትዝ አይለን። ትዝ ስለማይለንና ኃጢአቱን ስለሚያጠፉብን ኃጢአቱን ይሰውሩትና በዛ ኃጢአት ውስጥ ጉልበትና አቅም እያገኙ ዘወትር ይፈትኑናል። ለዛ ነው ብዙ ጊዜ ንስሐ ገብተን ከጭንቀት የማንወጣው፣ ንስሐ ገብተን ውስጣዊ ሰላማችን የማይመለሰው፣ ንስሐ ገብተን የማንረጋጋው፣ ንስሐ ገብተንም የክፉ መንፈስ ውጊያና ፍላጻ የማይቆመው፣ ንስሐ ገብተን ቀድሞ የነበረው የመናፍስት ፈተናዎች የማይቀንሰው የማይጠፋው የተሰወረ ኃጢአት ስላለ ነው። በተሰወረ ኃጢአት ውስጥ ክፉ መንፈስ እየታገለን እየፈተነን አቅም እያገኘ ጉልበት እያደረገ ነው ማለት ነው። ስለዚህ የተሰወረ ኃጢአት፣ ክፉ መንፈስ የሰወረው ኃጢአት፣ ሰርተነው የረሳነው ኃጢአት፣ በድለነው ንስሐ ያልገባንበት ኃጢአት፣ ከመርሳትና ከመዘንጋት በመነሳት ያላጠፋነውና ያልተናዘዝንበት ኃጢአት የተሰወረ ኃጢአት ይባላል ማለት ነው። እና ክርስቲያኖች ዛሬ ብዙ ጊዜ የምንፈተነውና የነፍስ ጉዳያችን በክፉ መንፈስ ጥላ ውስጥ የሚሆነው ብዙውን ዓለም ጊዜውና ዘመናችንን በዓለማዊ አሳልፈን ብዙ ኃጢአቶች ስንሰራ ቆይተን ኖረን ያን ክፉ መንፈስ ያሰራንን ኃጢአት የማናስታውሰው የምንረሳው ከሆነ ያ ኃጢአት ብዙውን እድሜያችንን ሲፈትነን ይኖራል ማለት ነው። አብዛኛውን እድሜያችን የሚፈተነው በዚህ አይነት አካሄድ እና ክርስቲያኖች ቁጭ ብለን ንስሐ ከመግባታችን በፊት እያንዳንዷን ኃጢአት በወረቀት ጽፈን አንድም ሳንረሳ ሁሉንም እያስታወስን ለንስሐ አባታችን መናዘዝ አለብን ማለት ነው። ያን ጊዜ እግዚአብሔር አምላክ ሙሉ ኃጢአታችንን ሲያጠፋ ልባችን ንጹሕ ይሆናል። ልብ ንጹሕ ሲሆን መንፈስ ቅዱስ ይመጣል፣ በረከት ይመጣል፣ ቅዱሳን ይታዩናል፣ ሰማያዊ ኃይላት ይቀርቡናል፣ የሰማይ መላእክት ይጎበኙናል፣ እመብርሃን ምስጢር ትገልጥልናለች። የእናትነት ፍቅሯንና የእመቤትነት ጸጋዋን በልባችን ታሳድርብናለች። እግዚአብሔር አምላክ ችንካሩን፣ መከራውን፣ ስቃዩን እያሰብን ዘወትር እንድናዝን እንባ እንድናፈስ የምንችልበትን ጸጋ ይሰጠናል። ቀድሞ የተደበቀብን መክሊታችን፣ እድላችን፣ ጸጋችን ይለቀቅልናል። አያችሁ፣ ንስሐ ሲመጣ ሁሉ ነገር ይመጣል። የቅዱሳን ዘር ያደርገናል። ቅድስናን ያላብሰናል።
እስከ ጸጋ ድረስ ያደርሰናል። ከጸጋ ላይ ጸጋ ይጨምራል። ንስሐ ገብተን መንፈስ ቅዱስ ካልመጣ፣ ንስሐ ገብተን በረከታችንና ሰላማችን ካልተመለሰ፣ ንስሐ ገብተን የምንጨነቅና ክፉ መንፈስ የሚፈትነን፣ የሚወጥረን፣ የሚታገለን ከሆነ አሁንም የተሰወረ ኃጢአት አለ ማለት ነው። በዛ በተሰወረ ኃጢአት ውስጥ ክፉ መንፈስ አቅምና ጉልበት እያገኘ እየፈተነን ነው ማለት ነው። እግዚአብሔር ማስተዋሉን ያድለን። አሁን ለምሳሌ ብዙ ጊዜ ኃጢአት ሰርተን ክፉ መንፈስም አስረስቶን መናፍስትም አእምሯችንን እያደነዘዘ ከጊዜ ወደ ጊዜ ነገሮችን የምናስታውስበትና የምናስተውልበትን አቅም እያቀዘቀዘ አእምሯችን ላይ ጠቋሩም አይነ ጥላውም የእድል መተቱም የአእምሮ መተቱም እየነጠቀ እንደዚህ የምንሰራውን ኃጢአትና በደል የሚያስጠፋን ከሆነ ምን ማድረግ አለብን? እንድናስታውሰው ኃጢአቱን አስታውሰን ንስሐ መግባት ግዴታ ነው። ንስሐ ያልገባንበት ኃጢአት ካለ እግዚአብሔርም የሚለቅልን በረከትና የሚሰጠን ጸጋ በመጠኑ ይሆናል። ክፉ መንፈስም የበለጠ ያጠቁናል። ማስታወሻው እንዴት ነው ካላችሁኝ፣ አንደኛ በሱባኤ፣ ሁለተኛ ደግሞ የምትወዷትን ክብርት እናታችሁን በመጠየቅ። እመብርሃን የሁሉንም እድል በረከት፣ መክሊት፣ ጸጋ የያዘች እመቤት ነች። እመብርሃን የሁሉም እናት ነች። ሁልጊዜ ከሁላችን ጋር የምትኖር ፍጥረት ነች። እግዚአብሔር ወዶ የሰጠን እሷም ኃላፊነቱን ወስዳ ልጆቼ ብላ ሁል ጊዜ እንደ ጥላ የምትከተለን ያሳደገችን፣ ብዙ ጸጋ የምታሰጠን፣ በረከት የምታሰጠን፣ መባረክን የመባረኪያ ምንጫችን፣ ከሰማይ አምላክ ምስጢር እንድንካፈል የምታደርገን ርሪተ ልቦና ታላቅ እመቤት ነች እና የሁላችንም መክሊት፣ ጸጋ፣ ስጦታ ሁሉ እሷ ጋር አለ። እና እንደዚህ ኃጢአታችሁ ስትረሱ በደላችሁ ስታጥፉ ሱባኤ ገብታችሁ እሷን ጠይቋት። ከዛ በህልም በራእይ በምን በምን ኃጢአታችሁን ትገልጥላችኋለች። ዲያብሎስ ከአእምሯችሁ የሰረዘውን እሷ እንድታስታውሱ ታደርጋችኋለች። ክፉ መንፈስ ያጠፋባችሁን ኃጢአት በህልም ትገልጥላችኋለች። ከዛ ያንን ሄዳችሁ ንስሐ ትገባላችሁ። ንስሐችሁን ከጨረሳችሁ በኋላ ክፉ መንፈስ ስራውን ያቆማል ማለት ነው። ስለዚህ ብዙ ጊዜ ንስሐም እየገባን ፈተናችን የሚበዛው ቀድመን በሰራነው ኃጢአት ክፉ መንፈስ ጉልበትና አቅም አግኝቶ እየፈተነን ነው ማለት ነው። ወይም የሰራነውን ኃጢአት ከአእምሯችን ላይ ሰውሮና አጥፍቶ ሰርዞ ግን ኃጢአትነቱ በመዝገብ መዝግቦ ያን ይዞ የበለጠ እየታገለን ነው ማለት ነው። እና በንስሐ የማይርቅ ኃጢአት ሲባል የተሰወረ ኃጢአት ነው። ረስተነው ዝም ብለን ንስሐ ብንገባ የኃጢአት አይሰረዝም። ንስሐ ስንገባበት ነው የሚጠፋው ኃጢአቱ። እግዚአብሔር ማስተዋሉን ያድለን። ስለዚህ አንደኛ በሱባኤ ያን ኃጢአት እናስታውሳለን። ሁለተኛ በእንባ በተማጽኖ መብርሃን ፊት ሆናችሁ ስቅስቅ ብላችሁ ካለቀሳችሁ ወይም የምትወዱ ጻድቅ ሰማዕት ሆናችሁ እሱም ያስታውሳችኋል። ሶስተኛ በጸሎት በስግደት በመማፀን ረጅም ጊዜ በመማፀን፣ አንደኛ በሱባኤ፣ ሁለተኛ በእንባ፣ ሶስተኛ ለብዙ ዘመናት በመማፀን እናቴ እመቤቴ ሆይ ንስሐ ገብቻለሁ፣ ኃጢአቴን ተናዝዣለሁ፣ ግን የመናፍስት ውጊያና ፈተና አልቆመልኝም። ንስሐ ሲገባ የሰው ልጅ የእግዚአብሔር መንፈስና ቸርነት ወይም ክፉ መንፈስ አቅምና ኃይል ስለማያገኝ የበለጠ የሰው ልጆች አይፈትንም። እኔን ግን እየፈተነ ነው። ስለዚህ የተደበቀ ኃጢአት አለ፣ እናቴ እመቤቴ እሱን ግለጭልኝ ብላችሁ መጠየቅ መልመድ አለባችሁ። እመብርሃን ሆይ ግለጭልኝ፣ ይህን ኃጢአት ምንድን ነው አሳይኝ ስትሏት እሷ ትገልጥላችኋለች። ያን ታጠፋላችሁ፣ ክፉ መንፈስም ያቆማል ስራውን። አለበለዛ በተሰወረ ኃጢአት እየተደበቀ ብዙውን እድሜያችንን በክርስትና ጎዳና እየኖርን እየመሰለን ግን ሳንኖር፣ እየጸለይን እየመሰለን ግን ጸሎታችን ሳያርግ፣ ክፉ መንፈስን ሳይነካ፣ ስራውን ሳያስቆመው፣ እቅዱን ሳያከሽፈው፣ የተፈለገውን በረከትና ጸጋ ሳያመጣ፣ ምስጢር ሳይገለጽ፣ ሰማይ ሳይከፈት፣ ልባችንና የማስተዋላችን ጥበብ ሳይመለስ ብዙውን ጊዜ በክርስትና ልንመላለስ እንችላለን። እግዚአብሔር ማስተዋሉን ያድለን፣ ምስጢሩን ይግለጥልን። አሜን። ወስብሐት ለእግዚአብሔር። ይቆይ።